ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን ዜናዎቻችንን ይዤላችሁ ቀርቤያለሁ። አብሬያችሁ ቆይታ የማደርገው ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Organic Church Planting Ministry ጋር በመተባበር ለአገልጋይ ሴቶች የአሰልጣኞች ስልጠና ሰጠ። Interdenominational የስነ መለኮት ኮሌጅ በክርስቲያናዊ ማማከር ላይ ለ12ኛ ዙር የሰጠው ስልጠና ተጠናቀቀ። ከውጪ፣ በደቡብ ሱዳን ራሳቸውን የሚያጠፉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው ተባለ። በቀን 7000 እርምጃዎች መራመድ መቻል ካንሰር፣ የመርሳት በሽታንና የልብ ህመምን እንደሚከላከል ተነገረ። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Organic Church Planting Ministry ጋር በመተባበር ለ53 አገልጋይ ሴቶች የአሰልጣኞች ስልጠና ሰጠ። መንፈሳዊ ጉዞን መገምገምና ወደ ክርስቶስ ማደግ ደቀ መዛሙርትን ማፍራት በሚል ርዕስ ሐምሌ 17 2017 ዓ.ም በጉዲና ቱምሳ ማሰልጠኛ ተቋም ስልጠናው የተሰጠ ሲሆን፣ መንፈሳዊ ሕይወትን ለመመዘን መሰረታዊ የሆኑ መጽሐፍ ቅዱሳዊ መሪዎችን መረዳት፣ ክርስቶስን ማዕከል ያደረገ ሕይወት የመኖር አስፈላጊነት እንዲሁም የታላቁ ተልእኮን ኃላፊነት መወጣትና ደቀ መዛሙርትን ማፍራት የአገልግሎት መርህ በስልጠናው የተዳሰሱ ሀሳቦች ናቸው። ስልጠናው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሴቶች አገልግሎት ኮሚቴ ያስተባበረ ሲሆን፣ የኮሚቴው ሰብሳቢ ቄስ ጸጋነሽ አየለና ምክትል ሰብሳቢ መምህር ቀለሟ ተፈራ ስልጠናውን ሰጥተዋል። ዶክተር ገዙ ሞሲሳ የ Organic Church Planting Ministry ዳይሬክተር የእግዚአብሔርን ቃል በማካፈል የሚኒስትሪውን ዓላማ ያስረዱ ሲሆን፣ መጋቢ ሮማን ሳሙኤል በዝማሬ አገልግለዋል። የስልጠናው ተሳታፊ አገልጋይ ሴቶች ከቤተሰብ ጀምሮ ባሉበት ቤተ እምነትና ማህበረሰብ ክርስቶስን በሚያሳይ የተለወጠ ማንነት እንዲኖሩ እንዲሁም ወንጌልን በመስበክና ደቀ መዛሙርትን በማፍራት ጥሪያቸውን እንዲፈጽሙ ከሌሎች አገልጋይ ሴቶች ልምድን እንዲቀስሙ ያደረገ ስልጠና መሆኑን ተናግረዋል። አክለውም ይህንን በመተግበር ለሌሎች መልካም ምሳሌ በመሆን እንደሚተጉ ተናግረው፣ ይህንን መሰል የልምድ ልውውጥና የስልጠና መርሃ ግብር በካውንስሉ የሴቶች አገልግሎት ኮሚቴ በመዘጋጀቱ አመስግነዋል። መረጃው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መንፈሳዊ ዘርፍ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብ ሸዋ ክልል ከ Global Mission Mobilization ጋር በመተባበር ራዕይን የማካፈል ስልጠና ተካሄደ። ከሐምሌ 15 እስከ ሐምሌ 16 ቀን 2017 ዓ.ም በተካሄደው በዚህ ስልጠና ላይ ከ78 አጥቢያዎች የመጡ 82 መሪዎችና አገልጋዮች ተሳታፊ ሆነዋል። ስልጠናው ዓለም አቀፍ የወንጌል ተልእኮን በቅንጅት የመስራት ስልትን ማስታጠቅ ላይ ትኩረት ያደረገ ሲሆን፣ ስልጠናውን የሰጡት መጋቢ ቢንያም ጅራታና ከናይጄሪያ ተጋብዘው የመጡት ወንድም ሳሙኤል ኦላቱምቤ ናቸው። የስልጠናው ተሳታፊዎች ከፍተኛ መነሳሳት እንደፈጠረላቸው የገለጹ ሲሆን፣ በመጨረሻም በክልሉ ስር ባሉ አጥቢያዎች ያሉ ምዕመናን ሁሉ በማቀናጀት ታላቁ ተልእኮን ከግብ ለማድረስ መስራት እንዲቻል በስምንት ክላስተር በመክፈልና አስተባባሪዎችን በመምረጥ የድርጊት እቅድ ተዘጋጅቶ የመርሃ ግብሩ ፍጻሜ ሆኗል። መረጃው የቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ነው። Interdenominational የስነ መለኮት ኮሌጅ በክርስቲያናዊ ማማከር ርዕስ ላይ ከሐምሌ 16 እስከ ሐምሌ 18 2017 ለሶስት ተከታታይ ቀናት ሲሰጥ የነበረው ስልጠና ተጠናቀቀ። ዳንኤል አንተነ ዝርዝር አለው።
Interdenominational የሥነ መለኮት ኮሌጅ ለ12ኛ ዙር የማማከር አገልግሎት ስልጠና የሰጠም ሲሆን በ2017 ብቻ ለሶስተኛ ዙር የተካሄደ መሆኑም ተገልጿል። በተቀባ ቃል ቤተ ክርስቲያን የተሰጠው ይህ ስልጠና ከ150 በላይ የሚሆኑ የቤተ ክርስቲያን መሪዎችና የማማከር አገልጋዮች የተሳተፉ ሲሆን ከኢትዮጵያና ከኤርትራ የመጡ መሆናቸውም ታውቋል። በክርስቲያናዊ ማማከር ላይ ስላተኮረው ስለዚህ ስልጠና የኢንተርዲኖሚሽናል የሥነ መለኮት ኮሌጅ ዳይሬክተር ዶክተር ታምራት ወርቁ እንዲህ ሲሉም ይገልጻሉ።
ከህዳር ጀምሮ ላለፉት ሶስት ዙር ያዘጋጀነውን የ Christian counseling እና pastoral care ስልጠና በዛሬው ቀን አጠናቀናል። እግዚአብሔር እናመሰግናለን። Counseling ምንድን ነው? ለምን ያስፈልጋል? ማን counseling መደረግ አለበት? ምን ምን የ counseling አይነቶች አሉ? ማን counseling ያደርጋል? Counselor ከ counselee በሚመጣበት ችግር እንዳይዋጥ እንዴት አድርጎ ራሱን ይጠብቃል? በሚሉ ርዕሰ ጉዳዮች ላይ ከአሜሪካ ሀገር ባመጣናቸው ዶክተር ራቪ ዳንኤል እና በዶክተር ቹሂ አማካኝነት ይህን የመጨረሻውን ስልጠና ሰጥተናል። እግዚአብሔርን ስለዚህ እናመሰግናለን። ይሄ ስልጠና በሙሉ በቪዲዮ በዩቲዩብ ገጻችን በ Interdenominational Theological College ለአብያተ ክርስቲያናት አገልግሎት በረከት እንዲሆን እና ለቅዱሳን ጥቅም እንዲሆን እውቀት ባለው መንገድ ቅዱሳንን ለማማከር፣ የማማከርን አገልግሎት በቤተ ክርስቲያን ለማካሄድ እንዲጠቅም available አድርገነዋል። በ note ኦቹን ደግሞ ከ ITC Seminary ኢትዮጵያ ከሚለው የቴሌግራም ገጻችን ላይ ማግኘት ይችላል። ይህን ተጠቅማችሁ በሚገባ መንገድ ቅዱሳንን እንድታማክሩ፣ በዚህ ዘመን ከሚያጋጥመው የማማከር አገልግሎት በሚያስፈልጉ ጉዳዮች ላይ እውቀትን የተመረኮሰ አገልግሎት እንድትፈጽሙ ለቤተ ክርስቲያን በረከት እንዲሆን እነዚህን አዘጋጅተናል።
በክርስቲያናዊ ማማከር ላይ አተኩሮ በ2017 ዓ.ም ለሶስተኛ ዙር በተሰጠው በዚህ ስልጠና ላይ የተገኙ ተሳታፊዎች ስልጠናው በግል ሕይወታቸውና በአገልግሎታቸው ላይ ትልቅ ጠቀሜታ እንዳለውም ይገልጻሉ።
ስሜ ዘርፌ ታሪኩ ይባላል። ከቤተል ሙሉ ወንጌል church ነው የመጣሁት። በጸሎትና በመማከር አገለግላለሁ። የዛሬው ስልጠና እግዚአብሔር ይመስገን እዚህ ቦታ ስመጣ የመጀመሪያ ነው። ይሄንን ስልጠና ስከታተል ከአገልግሎቴም አንጻር፣ ከህይወቴም አንጻር፣ ከሌሎችም በዙሪያ ካሉት የቤተ ክርስቲያን ሰዎች ብቻም እንኳን አይደለም፣ ያው ለዓለም አይደል የተጠራ ነው። ሌሎችም በህይወታችን ከሚያጋጥሙን ወንጌልን ስንሰራ ከምናገኛቸው ሰዎች አንጻር ከልጅ እስከ አዋቂ ድረስ፣ ከተናጠል ህይወት እስከ ቤተሰብ ድረስ በጣም የሚጠቅም የማማከር አገልግሎት ግንዛቤን አግኝቼበታለሁ። በግል ህይወቴም በአገልግሎቴም እንዲያውም ወደኋላ ተመልሼ እነኚህን ነገሮች ያላወቅኩባቸውን ጊዜያት ሁሉ እንድመለከት፣ በህይወቴ የት ጋ ክፍተት ነበረ የሚለውን ሁሉ ለማየት አስችሎኛል። ለሚቀጥለው ደግሞ እኔ ያለፍኩባቸውን፣ የተሳሳትኩባቸው፣ ክፍተት የነበሩባቸውን እንደ ቤተሰብ ኃላፊ፣ እንደ ልጆችም እንደ አገልጋይም ያለፍኩባቸውን ነገሮች ሁሉ ከህይወት ልምዴ አንጻር በመመልከት ብዙ ነገሮች እንዳርምና እነኛ ነገሮች እንዳይደገሙ ከህይወቴም እየተቆረስኩ ሌሎችን እንዳገለግልበት ነው ያደረገኝ።
እኔ ቄስ አማረ እባላለሁ። መካነ ኢየሱስ ቤተ ክርስቲያን ውስጥ ነው የማገለግለው። እግዚአብሔር ረድቶኝ ይህንን ሙሉ አመታትን የተጠራንበት የ counsel ትምህርት በሚገባ ተምሬያለሁ። በአገልግሎቴ ላይ በጣም በጣም ትልቅ ለውጥ አሳይቻለሁ፣ አሳይቷል። እግዚአብሔር በጣም ዘመናችሁን፣ እድሜያችሁን፣ ህይወታችሁን ያለምልም ብዬ ባርካችኋለሁ። Counsel ትምህርት እንደ ኢትዮጵያ በጣም ጠቃሚ የሆነ አስደናቂ እንደሆነ በትምህርቱ ላይ አይቻለሁ። ብዙ ጊዜ አገልጋዮች ከማገልገላቸው በፊት ትልቁን ይህንን ነገር ቢማሩ ለማንኛውም ሰው የሚጠቅም ነው። የሀዘን ጊዜ counsel የሚባል ነገር በአሁኑ ሰዓት ለቤተ ክርስቲያናችን ትክክለኛና ጥሩ የሆነ መሰረት ያለው ነገር ነው። ይሄ የሀዘን ጊዜ አገልግሎት በምንሰጥባቸው ጊዜ ምን አይነት ሰዎች ሆነን ለሕዝብ መቅረብ እንደሚገባንና የሀዘን የደረሰበትን ሰው እንዴት አድርገን ወደ መልካም ሕይወት እንደምናመጣው በጣም የሚደንቅ ትምህርት ተምረናል።
ኢንተርዲኖሚኔሽናል የስነ መለኮት ኮሌጅ በቀጣይነትም መሰል የቤተ ክርስቲያን አገልግሎት የሚያግዙ ስልጠናዎችን ለመስጠት ማቀዱንም የኮሌጁ ዳይሬክተር ዶክተር ታምራት ወርቁም ገልጸዋል።
በትምህርት ቤታችን በ counseling፣ Christian counseling እና leadership እንዲሁም theology ከ Vision International University ጋር በመሆን እያሰለጠን እንገኛለን እና መታችሁ በሁሉም ጊዜ ስልጠና አለ፣ መመዝገብ ይቻላል። መታችሁ እንድትመዘገቡና እውቀትን ገብይታችሁ ቀሪው ዘመናችሁን የእግዚአብሔርን ቤተ ክርስቲያን በአግባብ እንድታገለግሉ እናሳስባለን። ጌታ ይባርካችሁ። በሚቀጥለውም ጊዜ በ Christian entrepreneurship፣ በደቀ መዛሙርትነት አገልግሎት እና እንዲሁም በ trauma healing ስልጠናችን የሚቀጥል ይሆናል። መታችሁ እንድሰለጥኑ፣ ለእግዚአብሔርን መንግስት ስራ እውቀት ባለው መንገድ እንድሰሩ፣ ራሳችሁን ፈውስ እንድታገኙ ይህን ስራ እየሰራ እንገኛለን።
በስልጠናው ማጠናቀቂያ ላይ ለተሳታፊዎች ሰርተፊኬት የተሰጠ ሲሆን ስልጠናውን ለሰጡት ዶክተር ራቪ ዳንኤል እና ለሌሎችም በስልጠናው መሳካት አስተዋጽኦ ላደረጉ ወገኖች የእውቅና ስጦታ ተበርክቶ መርሃ ግብሩ ተጠናቋል።
በበጀት ዓመቱ ጎጂ ድርጊቶችን ከመከላከል አንጻር የተሰሩ ስራዎችን የሚገመግም የምክክር መድረክ ተካሄደ።
የኢትዮጵያ ሃይማኖት ተቋማት ጉባኤ ከኖርዌይ ቤተ ክርስቲያን የእርዳታ ድርጅት ጋር በመተባበር በበጀት ዓመቱ ጎጂ ልማዳዊ ድርጊቶችን በዋናነትም ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ከመከላከል አንጻር የተሰሩ ስራዎችን የሚገመግም የምክክር መድረክ በጉባኤ ጽሕፈት ቤት አካሂዷል። የኢትዮጵያ ሃይማኖት ተቋማት ጉባኤ የሴቶች ወጣቶችና ሕጻናት መምሪያ ኃላፊ የሆኑት ወይዘሮ ጥሩ ወርቅ ገና የእቅድ አፈጻጸም የምክክር መድረክ ዓላማ አስመልክተው ማብራሪያ ሰጥተዋል። በተጨማሪም የኢትዮጵያ ሃይማኖት ተቋማት ጉባኤ በገባው ስምምነት መሰረት እንዲሁም ካለበት ሀገራዊና ሃይማኖታዊ ኃላፊነት አንጻር ከሰላም ግንባታ ስራው ጎን ለጎን የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ከመከላከል አንጻር የተሰሩ ዋና ዋና ስራዎችን፣ የተገኙ ውጤቶችንና ያጋጠሙ ተግዳሮቶችን ለመድረኩ ተሳታፊዎች አካፍለዋል። በመቀጠልም የአባል የሃይማኖት ተቋማት ርዕሰ ጉዳዩ ከሚመለከታቸው የስራ ክፍል ኃላፊዎች ጋር ባለሙያዎች እንዲሁም የአዲስ አበባ የሃይማኖት ተቋማት ጉባኤ ሴቶች ወጣቶችና ህጻናት መምሪያ ኃላፊ በበጀት ዓመቱ ጎጂ ልማዳዊ ድርጊቶችን ከመከላከል አንጻር የሰሯቸውን ስራዎች በዝርዝር በማቅረብ አንዳቸው ከአንዳቸው ልምድና የእርስ በርስ ትምህርት መውሰድ የሚያስችላቸውን እድል መፍጠር ችለዋል። በመጨረሻም በቀረቡት የስራ አፈጻጸም ሪፖርቶች ላይ ሰፊ ምክክር ከተደረገና አስተያየት ከተሰጠ በኋላ በቀጣይ ከዚህ የተሻለ የተቀናጀ ስራ በመስራት የተሻለ ውጤት ማስመዝገብ እንደሚያስፈልግ በመግባባት የእቅድ አፈጻጸም የምክክር መድረኩ ተፈጽሟል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው። ተመልካቾች፣ እየተከታተላችሁ የምትገኙት ከጂኤምኤም ቴሌቪዥን ወደ እናንተ እየተላለፈ የሚገኘው የዜና እወጃችን ላይ እንገኛለን። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አለፍኩኝ። ጥሬ ዕቃ እየላክን ድህነትን ማስገባት ማቆም አለብን ሲሉ የአፍሪካ ኢኮኖሚክስ ኮሚሽን ዋና ጸሐፊ ተናገሩ። የአፍሪካ ሀገራት መሪዎች ትልቅ ተቋማዊ ሪፎርም ማድረግ እንደሚጠበቅባቸው በተመድ የአፍሪካ የኢኮኖሚክስ ኮሚሽን ዋና ጸሐፊ ክሌቨር ጋቴቴ ተናግረዋል። ጋቴቴ ወደፊት የውጭ እርዳታ ለአፍሪካ የሚያዋጣ መፍትሄ አይሆንም ብለዋል። ዋና ጸሐፊው የውስጥ ሀብት ማሰባሰብ፣ ቀጠናዊ እሴቶችን መገንባትና ጥሬ ዕቃዎችን ወደ ውጭ መላክ ማቆም ይገባል ሲሉም ተናግረዋል። እርዳታ ክፍተቶችን አይሞላም ያሉት ጋቴቴ ጥሬ ዕቃ እየላክን ድህነትን ማስገባት ማቆም አለብን ሲሉ ተናግረዋል። ዘገባው የአፍሪካ ፕሬስ ኤጀንሲ ነው። በደቡብ ሱዳን ራሳቸውን የሚያጠፉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው ተባለ። በደቡብ ሱዳን ራስን ማጥፋት የተለመደ ነገር እየሆነ ሲመጣ በሳምንት ውስጥ በጁባ ብቻ 12 ሰዎች ራሳቸውን ማጥፋታቸው ተሰምቷል። በጉዳዩ መባባስ የደነገጠው የማዕከላዊ ኢኳቶሪያል ግዛት የደህንነት ኮሚቴ የግዛቱ አስተዳዳሪ በተገኙበት አስቸኳይ ስብሰባ መቀመጡም ተሰምቷል። በስብሰባው ላይ ራሳቸውን ከሚያጠፉ ሰዎች ቁጥር መብዛት በተጨማሪ የስርቆት ተግባራት መበራከታቸው ተነግሯል። የጸጥታ ኃይሎች ራሳቸውን የሚያጠፉበትን ምክንያት እንዲመረምሩና ከጸጥታ ጋር በተያያዘ ያለውን ችግር እንዲፈቱም አቅጣጫ ተቀምጧል። የዓለም ጤና ድርጅት በቅርቡ ይፋ እንዳደረገው በየዓመቱ ከ700 ሺህ ሰዎች በላይ ራሳቸውን ሲያጠፉ ከ70% በላይ ራሳቸውን የሚያጠፉ ሰዎች ዝቅተኛና መካከለኛ ገቢ ባላቸው ሀገራት ይኖራሉ። ራስን ማጥፋት ዝቅተኛና መካከለኛ ገቢ ባላቸው ሀገራት ብቻ የሚከሰት ሳይሆን ባደጉት ሀገራት ያለ እውነትም ሲሆን ለማሳያነት በአሜሪካ ራስን ማጥፋት 11ኛው ብዙ ሰዎች የሚሞቱበት ምክንያት ነው ተብሏል። የመረጃው ምንጭ ታንዛኒያ ታይምስ ነው። ፈረንሳይ ፍልስጤም ሀገር እንድትሆን ያቀረበችውን እቅድ አንቀበልም ስትል አሜሪካ አስታወቀች። ፍልስጤም በመጪው መስከረም የሀገርነትን እውቅና ማግኘት አለባቸው ሲሉ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ተናገሩ። ፕሬዝዳንቱ በቀጠናው ዘላቂ መፍትሄ የሚገኘው ሉዓላዊነት ሲረጋገጥ ነው ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለሐማስ እድል የሚሰጥ ትርጉም የለሽ ሲሉ የማክሮን ንግግር አጥላልተውታል። ፈረንሳይ ፍልስጤም ሀገር እንድትሆን ያቀረበችውን እቅድ አንቀበልም በማለትም ገልጸዋል። ዘገባው የፍራንስ 24 ነው። በመጨረሻም በቀን 7000 እርምጃዎች መራመድ መቻል ካንሰር፣ የመርሳት በሽታንና የልብ ህመምን እንደሚከላከል ተነገረ። በቀን 7000 እርምጃዎችን መራመድ የአእምሮ አቅምን ለመጨመርና ከተለያዩ በሽታዎች ለመከላከል በቂ ሊሆን እንደሚችል አንድ ጥናት አመላክቷል። ዳንኤል አንተነ ዝርዝር አለው።
በላንሴት የ Public Health ላይ የታተመው ምርምር እንዳሳየው ካንሰርን፣ የመርሳት በሽታንና የልብ ህመምን ጨምሮ ለከባድ የጤና ችግሮች ተጋላጭነትን ከመቀነሱ ጋር የተያያዘ መሆኑም አረጋግጧል። ግኝቶቹ በርካታ ሰዎች ጤንነታቸውን ለማሻሻል እንደ ተግባራዊ መንገድ እንዲከታተሉ ሊያብራራ ይችላል ሲሉም ተመራማሪዎቹ ተናግረዋል። ዶክተር ሜሎዲ ዲንግ እንደተናገሩትም በ5 ማይል ወይም በ8 ኪሎ ሜትር ርቀት ላይ 10,000 ደረጃዎች ይሰራሉ። ትክክለኛው ርቀት ለሁሉም ሰው የተለየ ይሆናል። እንደ የእርምጃው ርዝመት ይለያያል። ይህም በከፍታ፣ በጾታና በእግር ጉዞ ፍጥነት ላይ የሚመረኮዝ ነውም ብለዋል። የላንሴት ጥናት በዓለም ዙሪያ ከ160 ሺህ በላይ ጎልማሶችን ጤናና እንቅስቃሴ ላይ ከዚህ ቀደም የተደረጉ ምርምሮችና መረጃዎችን ተንትኗል። በቀን 2000 እርምጃዎችን የሚራመዱ 7000 እርምጃዎች ከሚራመዱት ጋር ሲነጻጸሩ ለበሽታ የመጋለጥ እድላቸው መቀነሱም ተረጋግጧል። የ cardiovascular በሽታንም በ25% ቀንሷል። ካንሰር 6%፣ የመርሳት ችግር 38 በመቶና የመንፈስ ጭንቀት 22 በመቶም ቀንሷል። ለአብዛኞቹ የጤና ሁኔታዎች ከ7000 የደረጃ እርከኖች በላይ መጓዝ ተጨማሪ ለልብ ጤናን ያበረክታልም ተብሏል።
ተመልካቾቻችን፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Organic Church Planting Ministry ጋር በመተባበር ለአገልጋይ ሴቶች የአሰልጣኞች ስልጠና ሰጠ። ኢንተርዲኖሚኔሽናል የስነ መለኮት ኮሌጅ በክርስቲያናዊ ማማከር ላይ ለ12ኛ ዙር የሰጠው ስልጠና ተጠናቀቀ። ከውጪ፣ በደቡብ ሱዳን ራሳቸውን የሚያጠፉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው ተባለ። በቀን 7000 እርምጃዎች መራመድ መቻል ካንሰር፣ የመርሳት በሽታንና የልብ ህመምን እንደሚከላከል ተነገረ። ከሀገር ውስጥም ከውጭ ያጠናከርናቸው የዛሬ ዜናዎቻችን ይህንን ይመስሉ ነበር። አብረናችሁ ቆይታ ያደረግነው እኔ በማንበቡ ቤቴል ታምራት ከአዘጋጆቹ ነጻነቱ አቁማና ዳንኤል አንተነ ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩ። እስከዛው ሰላም ሁኑ።